ስሙ ላንብብላችሁ። ዘጸአት ምዕራፍ 8 ቁጥር 16፣ 8:16። እግዚአብሔር ሙሴን አለው፣ አሮን በትርህን ዘርጋ፣ አሮንን በትርህን ዘርጋ፣ በግብፅም አገር ሁሉ ቅማል እንዲሆን የምድሩን ትቢያ ምታው በለው። እንዲሁም አደረጉ። አሮንም እጁን ዘረጋ፣ በበትሩም የምድሩን ትቢያ መታው፣ በሰውና በእንስሳም ላይ ቅማል ሆነ። በግብፅ አገር ሁሉ የምድር ትቢያ ሁሉ ላይ ቅማል ሆነ። ጠንቋዮችም ባስማታቸው ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። በጌታ በኢየሱስ ስም ነገር ግን አልቻሉም። ቅማሉም በሰውና በእንስሳ ላይ ነበረ። ቁጥር 19 ስሙ። ጠንቋዮቹም ፈርዖንን ይህስ የእግዚአብሔር እጣት ነው አለው። እግዚአብሔር በሕይወታችሁ ሰርቶ ይህስ የእግዚአብሔር እጣት ነው የሚባል ነገር እንዲኖር ይፈልጋል። ዛሬ በእውነት ይሄን የሚያመላክት ነገር በቤታችሁ ላይ ይደረግ። ሰዎች ከእምነታችሁ የተነሳ የኢኮኖሚ ማዕቀብ ሊጥሉባችሁ ይችላሉ። ነገር ግን ነገ ሳያችሁ ሕይወታችሁ አይጎልም፣ ትዳራችሁ አይጎልም፣ ነገራችሁ አይጎልም። አለቆቻችሁ እድገታችሁን ሊገቱት ይችላሉ። እናንተ ከእሱ ጋር ለምን ትታገላላችሁ? ከዛ ውጭ እኮ መስራት የሚችል የማይከለከል እጅ ያለው እግዚአብሔር አለ። ለምን ትታገላላችሁ እዛ ጋር? እኛ እግዚአብሔርን ስናገለግል የሚከፋቸው እንደሚኖር እናስባለን። ነገር ግን ልንገራችሁ፣ በእናንተ ላይ የሚጣል ማንኛውም ማዕቀብ አይሰራም። በእግዚአብሔር የሚያምን ሰው አለ ወይ? አይሰራም፣ አይሰራም። ማዕቀብ የሚሰራው ለዚህ ዓለም ነው። ነገር ግን ከእግዚአብሔር እጅ የሚበልጥ እጅ የለም። እርሱ መንገድን ይከፍታል። እነዚህ ሰዎች እኔ ነበርኩ ማድረግላቸው አቆምኩ፣ የት ይገባሉ ሲሉ እግዚአብሔር ሌላ እጅ ይዘረጋል። ምንጫችሁ በማይታወቅ ሁኔታ እግዚአብሔር ያንቀሳቅሰዋል። ይኸው ለ5 ዓመት ይሄ ምንጭ የኔ ምንጭ አይታወቅም። ነገር ግን ስሙኝ፣ በነዛ ጊዜያቶች ግን ማዕቀብ በመጣል ፊት በማጥቆር እንድናጎበድድ ሊያደርግ የሚችል ነገር ሊኖር ይችላል። አይኖርም አትበሉ። ነገር ግን የሰራዊት ጌታ እግዚአብሔር ስሙን የጠራችሁት፣ ያድናል፣ ይታደጋል ያላችሁት፣ ያኖራል ያላችሁት፣ ይሰጣል ያላችሁት፣ ይፈውሳል ያላችሁት፣ በእውነት እነግራችኋለሁ፣ መጽሐፍ እኮ የሚለውን እመኑት። እንደ መልህቅ ያዙት። ተራራ ላይ እንደ ሲወጡ ገመድን ይይዛሉ። እንደ ገመድ የእግዚአብሔርን ቃል ያዙት። ነጋችሁን እንደያዘ ገመድ፣ ጤንነታችሁን እንደያዘ ገመድ፣ በረከታችሁን እንደያዘ ገመድ የእግዚአብሔርን ቃል አጥብቃችሁ ያዙት፣ ያዙት። እንደዛ ተራራ ላይ ገመድ ይዞ የሚወጣ ሰው ገመዱን አይለቀውም። በእምነት ደግሞ የእምነትን ተራራ የሚወጣ ሰው የእግዚአብሔርን ቃል ገመድ ከለቀቀ ጉድ ይሆናል። ስለዚህ አልለቀውም፣ ተስፋዬ እሱ ስለሆነ ወደ ሰዋዊ መንገድ አልሄድም። ተስፋዬ እሱ ነው። ለዚህ ነው ኢሳይያስ ምዕራፍ 26 ቁጥር 3 በጣም የምወደው ነው። አንደኛ ዘማሪ ታምራት ኃይሌ ድሮ ዘምሮታል። በአንተ ላይ ታምናለችና በአንተ ላይ ለምትደገፍ ነፍስ ፈጽመ በሰላም ምን ትላታለህ? በ prosperity ትጠብቃታለህ፣ በ peace ትጠብቃታለህ። የሰውን ፊት እንድታይ አታደርጋትም። በሰው ፊት አምኜው ነበር ከዳኝ፣ እኔማ ሳላውቅ 2 ዓመት 3 ዓመት እግዚአብሔር የሚባል ጴንጤዎች ጋር ነበርኩኝ፣ ነገር ግን አልሰራልኝም፣ አሁን እባካችሁ ምሕረት አድርጉልኝ ብላችሁ እንድትመለሱ እግዚአብሔር አያደርጋችሁም። ነገር ግን ወደ እናንተ ይመለሳሉ፣ ወደ እናንተ ይመለሳሉ። እምቢ አሻፈረኝ ማለት አለብን። ለወርቁ ምስል ምን አልልም፣ አልሰግድም። ለምን? የሚታደግ አለ፣ የእሳት ተቆጣጣሪ አለ፣ የአንበሳውን አፍ መዝጋት የሚችል አለ። የፍጥረት ሁሉ ተቆጣጣሪ ከእናንተ ጋር ነው ያለው፣ ከእናንተ ጋር ነው። በፍጹም እስኪ በፍጹም በሉ እስኪ ከእግዚአብሔር ቃል ከእግዚአብሔር ላይ ዓይኔን አንስቼ በሉ እስኪ ወደ ተፈጠረ አልጥለውም። በእግዚአብሔር ላይ ዓይኗን የጣለች ነፍስ በሉ በሀፍረት ፊቷን አትመልስም፣ ፊቴ ያበራል በሉ እስኪ። በጌታ በኢየሱስ ስም ይሆንላቸው። አይገዳደሯችሁም፣ ይገዳደሯችኋል። እግዚአብሔር ምን አለው? ፈርዖን በፍጹም በፍጹም በቀላሉ እንደማይለቃችሁ አውቃለሁ አለ። ነገር ግን እኔ ከእናንተ ጋር ነኝ አለ። ስለዚህ ፈርዖን ብዙ ሄደ ሄደ ሄደ። ከጊዜ አንጻር ልተው እሱን። እስኪ በሉ ተአምራት በሉ እስኪ። ብቸኛ የእስራኤል አምላክ ስራ ነው በሉ እስኪ። የአብርሃም የይስሐቅ የያዕቆብ አምላክ የጌታ የኢየሱስ ክርስቶስ አባት ስራ ነው በሉ እስኪ። ከእርሱ በቀር በሉ በሰማይም ሆነ በምድር ከምድር በታች ተአምራት የሚያደርግ የለም። ዛሬ እኔ ምስክር ነኝ በሉ እስኪ። ክብር ለጌታ ይሁን። ለምንድን ነው ተአምራት? ለምሳሌ አሁን የኔን ኢኮኖሚ ለመዝጋት ያልተንቀሳቀሰ ኃይል አይኖርም። አንድ አጋንንት ስታስወጡ፣ አንድ ድውይ ሲፈወስ፣ የእግዚአብሔር ስም በአገልግሎታችሁ ምክንያት በሰው ፊት ሲከብር የሚበሳጩ ብዙ አሉ። ነገር ግን ይሄን ተአምራት ያደረገውን እጁን ማጠፍ ግን አይችሉም። ለዚህ ነው ተአምራት የሚያደርግ ማን ብቻ ነው ያልኳቸው። ሌላው ያደረገውን እግዚአብሔር ያጥፈዋል፣ እግዚአብሔር ይሽረዋል፣ እግዚአብሔር ያስወግደዋል። ማለትም የግብፃውያን ጠንቋዮች በትራቸውን ምን አደረጉ? እባብ አደረጉ። ግን ተአምራት መሆን አልቻለም። ያ እባብ መሆን magic ነው እንጂ ተአምራት መሆን አልቻለም። ተአምራት የእግዚአብሔር ስራ ብቻ ነው። ለምን በሙሴ በትር ተዋጠች? የጠንቋዮች በትር የሙሴን መዋጥ አይችልም። የሙሴ በትር ግን የጠንቋዮችን በትር መዋጥ ይችላል። እግዚአብሔር በሕይወታችሁ ተአምራት ካደረገ ያን ተአምራት በሰማይ ሆነ በምድር ከምድር በታች ያለ ኃይል መቀልበስ የሚችል የለም። ነገር ግን ዲያብሎስ ተአምራት ነው ብሎ የሰራውን ስራ እናንተ መቀልበስ ትችላላችሁ። ለዚህ ነው ተአምራት የእግዚአብሔር ብቸኛ ስራ ነው። ለምን ሊቀለበስ አይችልም? ዛሬ የማይቀለበስ ፈውስ ወደ ቤታችሁ ይግባ። የማይቀለበስ የእግዚአብሔር ተአምራት በሕይወታችሁ ላይ ይሆን። ሰው ያልሰራው እግዚአብሔር የሰራው ስራ ወደ ሕይወታችሁ ይምጣ። እግዚአብሔር በሕይወታችሁ ተአምራት ሲያደርግ ያን ተአምራት እግዚአብሔር ወደ ሌላ level ሊያሻግራችሁ፣ ወደ ሌላ ደረጃ ሊያሻግራችሁ ራሱ ያን ነገር ካላነሳው በቀር ተአምራትን ተቋቁሞ ሊያስቀር የሚችል ማንም የለም። አንዳንዶቻችሁ እኮ ትፈራላችሁ አጋንንትን። ከተፈወሳችሁ በኋላ ሰይጣን ሰረቀው ፈውሴ። ሰይጣን ሊሰርቅ አይችልም፣ አይችልም። Hello፣ እየሰማችሁ ነው ወይ? አይችልም በሉ እስኪ። ዛሬ ማለዳ አንድ ወንድም እና ባልና ሚስት ጻፉልኝ። እግዚአብሔር በብዙ ነቢያት ተናግሮን ነበር፣ ግን ሰይጣንን ቃሉ እንዳይፈጸም ከለከላል። How? እንዴት በሉ እስኪ። አረ በደንብ በሉ፣ በደንብ እንዴት በሉ እስኪ። አሁንም እግዚአብሔር ተናግሮ አይሆንም። እግዚአብሔር ተናግሮ የእግዚአብሔርን ቃል አጋንንት መከልከል ከቻለ እንዴት ብሎ? ለዚህ እኮ ነው እግዚአብሔር ምን አለ? የባሪያዬን ቃል ምን አደርጋለሁ አለ? እጸናለሁ። በፍጹም እግዚአብሔር ከሆነ የተናገረው የእግዚአብሔር ቃል ከመሆን ሊከለክለው የሚችል የለም። ባህር ካለ የግድ የመከፈል ግዴታ ይኖርበታል። ኦ ስሙ፣ እንደዚህ እምነታችን ዛሬ መነሳት አለበት። እንደ አብርሃም ማለት ነው። አብርሃም እግዚአብሔር ተናግሮታል። በዚህ በይስሐቅ የአሕዛብ ወገኖች ሁሉ ምን ይላሉ? ይባረካሉ። ከሳራ ከምትወልደው ልጅ ጋር ኪዳኔን አጸናለሁ። በዚህ በይስሐቅ የገባሁልህ covenant ይፈጸማል አለው እግዚአብሔር። ይሄ እግዚአብሔር ቃል ነው። ይሄ ቃል ከሚሻር ሕግ ይጣሳል ማለት ነው። ማመን ያለባችሁ እንደዚህ ነው። እግዚአብሔር ትባረካላችሁ ብላችኋል ወይ? ሁኔታዎች እንደሚሆን ባይነግሯችሁ ስለተናገረው ቃል አይገደውም እግዚአብሔር። የኢትዮጵያ ሕግም ቢሆን እንኳን ሊቀየር ይችላል። አይገደውም እግዚአብሔር። ይሄ doesn't ነው ምንም ምንም አይገደውም እግዚአብሔር። በ majority የሚሰራ አይደለም። እግዚአብሔር ዲሞክራት አይደለም። እየሰማችሁ ነው ወይ? አብርሃምን በእምነት እንዲጸናና የእግዚአብሔርን የተአምራት እጅ እንዲዘረጋ ያደረገው ይሄ እውቀቱ ነው። እግዚአብሔር የተናገረውን ቃል አይሽረውም። ጌታ ስሙ ይባረክ። ቃሉ ከመደረግ የሚከለክለው ምንም አይነት ኃይል የለም። ሞት አይከለክለውም። እስኪ ሞት አይከለክለውም በሉ እስኪ። ስለዚህ ይስሐቅን ወስደህ ሰዋልኝ ሲለው ግደልልኝ ነው ያለው።
እንዴ ገና ቃሉ አልተፈጸመም። ይስሐቅ አንድ ልጅ እንኳን አልወለደም። የተነገረው የተስፋ ቃል በይስሐቅ የተባለው ነገር ምንም አልተፈጸመም። ግን እግዚአብሔር ራሱ መጣና ይሙት ብሎ ሲፈርድ ሮሜ ምዕራፍ 4 ላይ ስታነቡ ምን ይላል? እንደዚሁም ዕብራውያን ምዕራፍ 11 ላይ አብርሃም ይስሐቅን በትንሳኤ ሊሰጠው እንደሚችል እግዚአብሔርን አምኖት ነበረ ይላል። ይሄን ይስሐቅ ይሙት ካለ እግዚአብሔር የምትባረከው በዚህ በይስሐቅ ነው ካለ በበረከቴና በእኔ መካከል የይስሐቅ ሞት አለ። በረከቴ ከይስሐቅ ሞት ባሻገር ነው ያለው። ይስሐቅ እዚህ ጋር ሊሞት ነው። እግዚአብሔር ደግሞ በዚህ ያን በረከት ትወርሳለህ ብሎኛል። ማዶ ያለውን በረከት ትወርሳለህ ብሎኛል። እዛ ማዶ የሚያደርሰኝ ነገር ግን እዚህ ጋር ሞቷል። ስለዚህ አንድ ነገር አለ ማለት ነው አለ። በእምነት reason አደረገ። በጌታ በኢየሱስ ስም የእምነት reasoning ወደ ህይወታችሁ ይምጣ። Faith reasoning logic አይደለም። Logic data ሰብስበ ይስሐቅ ሞተ አበቃ፣ ይሄ ምን አይነት አምላክ ነው ብላችሁ ወደ ግብፃውያን አማልክት እንድትዞሩ ሊያደርጋችሁ ይችላል። ነገር ግን የ faith reasoning ማለትም በእግዚአብሔር ታማኝነት ላይ፣ በእግዚአብሔር ሁሉን ቻይነት ላይ፣ በእግዚአብሔር አዋቂነት ላይ፣ በእግዚአብሔር ብቃት ላይ ያለ እምነት ግን በፊታችሁ ያለውን ነገር እንዲለወጥ ያምናል፣ ያስገድዳል። ስለዚህ እግዚአብሔርን ሳቀው ሁሉን ቻይ ነው ብሎኛል። እኔ ኤልሻዳይ ነኝ ብሎኛል። በ100 ዓመት ሳራ እንድትጸንስ እኔም ደግሞ ዘር እንድሰጥ አድርጎኛል። ስለዚህ እግዚአብሔር በዚህ በይስሐቅ እባርካለሁ ካለ there is a miracle፣ በዛና በዚህ መካከል ተአምራት አለ። ያ ተአምራት ምናልባት አለ ከዛ በፊት ትንሣኤ ሙታን የሚባል ሰምቶ አያውቅም። ነገር ግን ከእግዚአብሔር ተነሳ ይሄ ይስሐቅ መነሳቱ አይቀርም አለ። እግዚአብሔር በሉ እስኪ ከኔ ጋራ ቃሉን ከሚሽር ይስሐቅን ማስነሳት ይቀለዋል በሉ እስኪ። ቃሌ ከሚያልፍ ሰማይና ምድር ምን ቢል ይሻላል ነው ያለው። ስለዚህ አብርሃም ይሄን ያመነው እግዚአብሔር ሐሰተኛ አይደለም፣ ሁለት አንደበት የለውም። ስለዚህ እግዚአብሔር ቃሉን ከሚሽር በጣም የሚቀለው የተፈጥሮን ሕግ ሽሮ ቃሉን ከሚሽር በሉ እስኪ ቃሉ ማንነቱ ማለት ነው። ራሱን ከሚክድ ያስቀመጠውን የተፈጥሮ ሕግ ሽሮ ስለ ቃሉ ሲል ማለት ነው የሞተውን ይስሐቅን ማስነሳት ይቀለዋል። ስለዚህ አብርሃም አሰበ፣ እታዘዛለሁ፣ እሰዋዋለሁ፣ ይስሐቅ ግን ይነሳል። ስለዚህ ይስሐቅ ጠየቀው በመንገድ ሲሄድ ይሄው እንጨት አሸክሞታል፣ እሳት የሚያወጡበትንም ነገር አሸክሞታል። እንጨት ይዘናል ለመሰዊያው ለመስዋዕቱ እሳት ይዘናል። ነገር ግን ወደ ተራራ እየወጡ ማለት ነው። ነገር ግን የመስዋዕቱ በግ የት አለ አለ። እሱ መሆኑን አላወቀም የመስዋዕቱ በግ። ከዛ faith ይናገራል። በሉ እስኪ ስታምኑ ነብይ ትሆናላችሁ። እንደ እምነቱ መጠን ምን ይበል ነው የሚለው መጽሐፍ። የሚተነብይ ቢኖር እንደ እምነቱ መጠን ምን ይበል? ትንቢትን ምን ይበል? ይናገር። ስለዚህ እግዚአብሔር ምን ይላል አለ ያዘጋጃል። Dream አይቶ አይደለም፣ vision አይቶ አይደለም፣ reason out ግን አድርጓል። የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። አንተና እኔ ሄደን ሰግደን እንመለሳለን። How ታርደህ ተነስተህ ትመጣለህ ማለት ነው። ይሄን ምንድነው የሰጠው? ነቢይ ተናግሮት ነው አይደለም። ነቢይ አልተናገረውም። ስሙኝ በደንብ፣ ነቢይ አይደለም። ከነቢይ ጀርባ አትሩጡ please። እንደ አማኝ ከእግዚአብሔር ቃል ጀርባ ሩጡ። አምላካችሁን እወቁትና reason out አድርጉ። ከእግዚአብሔር ላይ ተነሱ። እግዚአብሔር ታማኝ ነው ከሚለው ላይ ተነሱ። እግዚአብሔር ቻይ ነው ከሚለው ላይ ተነሱ። እግዚአብሔር ይወደኛል ከሚለው ላይ ተነሱ። እግዚአብሔር ይችላል ከሚለው ላይ ተነሱ። ስለዚህ ሲናገር ህልም አይቶ አይደለም፣ ነብይ ነግሮት አይደለም፣ መገለጥ መጥቶለት አይደለም። ነገር ግን አንድ በነዛ አመታቶች በ30 or በ40 ምናምን አመታቶች ውስጥ የሚያውቀው እግዚአብሔር ባህሪ አለ። ባህሪውን እግዚአብሔርን ያውቀዋል። ስለዚህ ያ እግዚአብሔር እውነት እልሃለሁ ያዘጋጃል አለ። ደግሞ አንተና እኔ እንመለሳለን። ጓዳውን እያወቀ እውነቱን እያወቀ እየካደና እያታለለ አይደለም። ግን መጽሐፍ ሲናገር በእምነት ተናገረ። ለምን ከሙታን እንዲያስነሳው ምን ብሏልና አምኗልና ያ እምነት ዛሬ ታምራትን በሕይወታችሁ ያንቀሳቅሳል። ዛሬ የሞተባችሁ ነገር የሞትን ስርዓትና ሕግ መጣስ የሚችል እግዚአብሔር አላችሁ። እኔ ፈዋሽ አይደለሁም። እኔ ነፃ አውጪ አይደለሁም። እኔ እንዴት ጌታ እንደሚሰራ ራሱ አላውቀውም። እውነቴን ነው። እኔ ራሱ አላውቀውም። ለምን እገበዛለሁ? በምን ሳይንስ ሰራው? እንዴት ፈወሰው? እንዴት አስወገደ? I don't know። እሱ የራሱ ጉዳይ ነው። እሱ ነው የሚያውቀው። እጃቸውን ይጭናሉ፣ ድውያን ይፈወሳሉ ይላል። እጄን እጭናለሁ፣ ትፈወሳላችሁ። ዛሬ ቃል ተናገሩ ብሏል እግዚአብሔር። ይሄን ቃል እናገራለሁ፣ በሕይወታችሁ ይሰራል። በቃ ሌላው የእሱ ስራ ነው። ጌታ ስሙ ይባረክ። የእሱ ስራ ነው። እኔም እንደናንተ ነኝ። ቅድም አሁን ምስክርነት ሳይ ወይ ጉድ እያልኩ ነበረ። እንዴት አድርጎ ነው እኔ አሁን ሂደሽ ሽንት በሽንት ሁኚ ወይም ደግሞ እንዲና እንዲህ ሁኚ አላልኳትም። እንዴት እንደሚሆንም አላቅም። በደም ይውጣ በላብ ይውጣ በምን ይውጣ ማቀው ነገር የለም። በኖ ይጥፋ ማቀው ነገር የለም። ዛሬ በኖ ይጥፋ የእናንተ ጉዳይ አይደለም። ችግራችሁ ወዳልነበረ እንዴት ሊሄድ ይችላል በምን መንገድ አትበሉ፣ አትበሉ። መንገድ ለእግዚአብሔር አታዘጋጁለት። እንዴት ልባረክ እችላለሁ አትበሉ። መንገድ አታዘጋጁለት። እግዚአብሔር ራሱ መንገድ አለው። መንገድ በሌለበት ስፍራ መንገድ አለው። በማይቻል መንገድ ውስጥ መንገድ አለው። ታምራት በእግዚአብሔር ኃይልና ስልጣን ማለትም በእርሱ ትእዛዝና በእርሱ እውቅና የሚደረግ ለሰው ጠቃሚ የሆነ ለእግዚአብሔር ክብር የሚያመጣ ነገር ነው። ታምራት በእግዚአብሔር ኃይልና በእግዚአብሔር ፈቃድ ብቻ የሚከወን ነው። ለምሳሌ የሐዋርያት ሥራ ምዕራፍ 4 ላይ ደቀ መዛሙርቱን ፈሪሳውያን ጠየቋቸው። ምን አሏቸው? አንድ 40 ዓመት ሙሉ ሽባ የነበረ ሰው ተፈውሶ ቆሞ ሲሄድ አዩና ይሄን ፈውስ በምን ስም ወይስ በማን ስልጣን አደረጋችሁት? ዛሬ እዚህ ቤት ላላችሁ ቅዱሳን የታምራት ምክንያቶችን ሁለት ምክንያቶችን እነግራችኋለሁ። አንደኛው የእግዚአብሔር ፈቃድ ነው። ማለት እግዚአብሔር ይሁን ሲል የሚሆን ነው። ከእግዚአብሔር እውቅና ውጭ ታምራት አይሆንም። ከእግዚአብሔር ፈቃድ ውጭ ታምራት አይሆንም። ማለት የእግዚአብሔር ስልጣንና የእግዚአብሔር ኃይል ሲገናኙ የሚፈጠር ነው ታምራት። ለዚህ ነው እግዚአብሔርን መጠየቅ የሚያስፈልገን። ወደ ነብይም ሄዶ ወደ ሐዋርያ፣ ማንኛውም አማኝ ታምራት ድንቅ የሚያደርግ ልዩ ልዩ የመንፈስ ቅዱስ ስጦታዎች ያለው ሰው ይጸልይላችሁ። ያ ሰው ከመጸለዩ በፊት ግን እናንተ መጸለይ አለባችሁ። እግዚአብሔር ሆይ ብላችሁ አይናችሁን ወደ እግዚአብሔር ማንሳት አለባችሁ። ምክንያቱም ተአምራት ያለ እግዚአብሔር ፈቃድ በሰው ሕይወት ውስጥ አይከናወንም። ታምራት የእግዚአብሔር ፈቃድና የእግዚአብሔር ስልጣን በጋራ ሲሰሩ የሚሆን ነው። ታምራት እንደዚህ የሚሆን ከሆነ የእግዚአብሔር ኃይል ማለት የመንፈስ ቅዱስ ኃይል ማለት ነው። የእግዚአብሔርን ስልጣን ደግሞ የምትለማመዱት በስሙ ነው። ስለዚህ ምን ይላል መሰላችሁ? ከጊዜ አንጻር ኢዩኤል ምዕራፍ 2 ቁጥር 26 ላይ የእግዚአብሔር ቃል እንደዚህ ይላል። ኢዩኤል ምዕራፍ 2 ቁጥር 26 ላይ ዛሬ በእግዚአብሔር ቃል በሕይወታችሁ ላይ እተነብያለሁ። ይሄ ቃል በሕይወታችሁ እውን ይሆናል በኢየሱስ ስም። እንደዚህ ይላል ቁጥር 26፣ ኢዩኤል ምዕራፍ 2 ቁጥር 26፣ ብዙ መብልና መብል ትበላላችሁ ትጠግባላችሁም፣ ከእናንተም ጋር ወይም በእናንተ መካከል ተአምራትን የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ተአምራት የሚሰራ የእግዚአብሔር ስም ነው። አይሁዶች ይሄን ስለሚያውቁ በማን ስም ወይስ በምን ስልጣን ይሄን አደረጋችሁ አሏቸው። የሐዋርያት ሥራ ምዕራፍ 4 ቁጥር 8 ጀምሮ ስታነቡ ታገኙታላችሁ። ከዛ ተነስተው ነው ሐዋርያት እነ ጴጥሮስ ምን አሉ? መዳን ወይም መፈወስ ወይም ነፃ መውጣት ወይም ከጉስቁልና መላቀቅ በምንም የለም፣ መዳን በሌላ በማንም የለም። እንድንበት ዘንድ ታምራት ይደረግልን ዘንድ እንፈወስበት ዘንድ ነፃ እንወጣበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። እስኪ በሉ ከሰማይ በታች ለኔ በተአምራት ነፃ ወጣ ዘንድ፣ እፈወስ ዘንድ፣ እባረክ ዘንድ፣ የእግዚአብሔር እጅ ይንቀሳቀስልኝ ዘንድ የተሰጠ ሌላ ስም የለም። ፈሪሳውያን የተአምራትን አሰራር ያውቃሉ። እንዴት ነው የሚሰራው? የእግዚአብሔር ኃይል ወይም ስልጣን እና የእግዚአብሔር ስም ሲሰራ በምን ኃይል ወይስ በማን ስም፣ በምን ስልጣን ወይስ በማን ስም ይሄን አደረጋችሁ አሏቸው። ዛሬ ማንም ተአምራት አድራጊ እዚህ ቦታ የለም። ነገር ግን የምንጠራው ስም አለ። ጌታ ስሙ ይባረክ። ያ ስም በቤታችሁ ተአምራት ማድረግ ይችላል። ደግሞ ተአምራት እንዲሆንላችሁ የእግዚአብሔር ፈቃድ ነው። ተአምራት የሚሆነው በእነዚህ ሁለት ነገሮች ነው። ስለዚህ ነው ኢዩኤል ላይ እናንተም ያን ጊዜ ማለት ርቧቸዋል፣ ተቸግረዋል፣ በድህነት ውስጥ ነው ያሉ፣ በለቅሶ ውስጥ ነው ያሉ፣ ተምች ደጎብያ የሚባል በልቶባቸዋል። ኢዩኤል ላይ ስታነቡ ብዙ ችግር ላይ ነው ያሉት። ነገር ግን ነቢዩ ምን አላቸው? ከተወሰነ ጊዜ በኋላ ግን ትበላላችሁ፣ ትጠግባላችሁ። ጌታ ስሙ ይባረክ። ከእናንተም ጋር ተአምራት የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያፍርም። አረ እምነት ያለው ሰው ዛሬ እኔ የእግዚአብሔር ሰው ነኝ፣ የእግዚአብሔር ሴት ነኝ፣ የእግዚአብሔር ልጅ ነኝ የሚል እግዚአብሔር ምን አለ? እኔ ታምራት የሚያደርገውን ስሜን እለቃለሁ፣ ታምራት በሕይወታችሁ ይሆናል፣ ሕዝቤም ለዘላለም ምን አይልም። ሀፍረት የእግዚአብሔር ፈቃድ አይደለም። ዛሬ በሕይወታችሁ ላይ አውጃለሁ። በየቤቱ ያለ ሀፍረት በጌታ በኢየሱስ ስም ለምስክርነት ይቀየር። ሀፍረት ለምስክርነት ይለወጥ በኢየሱስ ስም። ውርደታችሁ ለምስክርነት ይቀየር በኢየሱስ ስም። እናንተም ሄዳችሁ እንትና እንዲያረገልኝ እንዲያረገልኝ ትላላችሁ አይልም። ምንድን ነው የሚለው? በመካከላችሁ ተአምራት ያደረገውን የእግዚአብሔርን ስም ምን ትላላችሁ? እስኪ በሉ አንድ ላይ የጌታ ስም ታምራት ያደርጋል በሉ እስኪ። ታምራት ሩቅ አይደለም፣ አሁን ለእናንተ ቅርብ ነው። የጌታን ስም የሚጠራ ሁሉ ይድናል። እስኪ ጥሩት ኢየሱስ በሉ እስኪ። ይህ ስም ታምራት ያደርጋል። በእምነት ለሚጠራው ሰው የጌታን ስም የሚጠራ ሁሉ ምን ይላል? ሌላ ነገር አትጠብቁ፣ እየጠራችሁ ተፈወሱ በጌታ በኢየሱስ ስም። ኢየሱስ በሉ እስኪ። ስሙን እየጠራችሁ ቀንበር ከሕይወታችሁ ላይ ይሰበር። ጥሩት እስኪ በእምነት ኢየሱስ በሉ እስኪ። የጌታ ስም ታምራት ያደርጋል። ታምራት ይሆንላችሁ። እስኪ ኢየሱስ በሉ እስኪ። በማን ስም ወይስ በምን ስልጣን ይሄን አደረጋችሁ አለ። ጴጥሮስ ምን አለ? እውነት እላችኋለሁ ታምራት የሚያደርግ የሚፈውስ ስም ከሰማይ በታች ለኛ የተሰጠ የለም። ማለት ታምራት የሚደረገው በእግዚአብሔር ስም ነው ማለት ነው። እንድታምኑ ማለት ነው። Persuaded እንድትደረጉ፣ አእምሯችሁ እንዲማረክ፣ ይሄን ያህል እግዚአብሔር ተአምራት አድርጓል እንድትሉ ያስኩት አለ። እንደዛ እንዲሆንላችሁ አንብቡ። እናንተም መጽሐፍ ተአምራት ሲያስፈልጋችሁ እግዚአብሔር ተአምራት ያደረገበትን ክፍል መጽሐፍ ቅዱስ ላይ እያወጣችሁ አንብቡት። መውለድ ከፈለጋችሁ ለነማን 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 የመውለድ ተአምራት ሰርቷል አንብቡት። ያን ጸጋ ወዲያውኑ ትካፈላላችሁ። ማህፀናችሁ መሸከም ይችላል። እንዲከፈልና እንዲያሳልፋችሁ የተዘጋ ካለ ለነማን ከፍቶላቸዋል? እግዚአብሔር ይደግመዋል። ዛሬ በሕይወታችሁ ይደገምላችሁ። ዛሬ በሕይወታችሁ ይደገም በኢየሱስ ስም። ዛሬ በሕይወታችሁ ይደገም። ሃሌሉያ። በብሉይ ኪዳን በጣም ብዙ ተአምራት ተደርጓል። በአዲስ ኪዳን እንደዚሁ እጥረት ችግር፣ የእጥረት ችግር ለሚያስቸግረን ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 2 ቁጥር ከ1 እስከ 11 ስታነቡ በቃና ዘገሊላ ተገኝቶ ውሃን ወደ ወይን ጠጅ ቀይሮ ችግራቸው ላይ መፍትሄ አምጥቶላቸዋል። ይሄ ምን ያስፈልጋል? ከባድ ነው፣ ልዑል እግዚአብሔር ወርዶ ይሄን ማድረግ አያስፈልገውም እንዳትሉ፣ እግዚአብሔር በዕለታዊ ሕይወታችሁ ላይ ታምራት ማድረግ ይፈልጋል። በቅፍርናሆም ተገኝቶ ጌታ ኢየሱስ የአንድን መቶ አለቃ ልጅ ፈውሶታል። ዛሬ ያን ማድረግ ይችላል።